22 ዓመት ሙሉ ሕዋሱን እየቆረጡ ለጣዖት ሲያጥኑት የነበረ ቅዱስ እንኳን አደረሳችሁ። ቪዲዮውን ከሚያየው አብዛኛው ሰው follow ያላደረገ ስለሆነ ሁላችሁም follow እና like በማድረግ ጀምሩ። ነሐሴ 24 በዚች ቀን የኢትዮጵያ መነኮሳት አለቃ፣ ጻድቅ፣ ሐዲስ ሐዋርያ፣ መምህረ ትሩፋት፣ ካህነ ሰማይ፣ ምድራዊ መልአክ፣ ባለስድስት ክንፉ፣ የኢትዮጵያ ብርሃኗ ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ አባታችን አቡነ ተክለ ሃይማኖት ረፍታቸው ይታሰባል። ምርዓስ ከምትባል ቦታ የፈለቀ የንጋት ኮከብ ጻድቅ ገዳማዊ ጳጳስ፣ ሐዋርያ፣ ሰማዕትና ሊቅ በዘመነ ሰማዕታት ጨካኞች በእስር ቤት አስረው በየዓመቱ እየመጡ ከአካሉ አንዳንድ እየቆረጡ ለጣዖት ያጥኑና ይሄ ነው የማይባል በሰው አንደበት የማይነገር ብዙ ስቃይና መከራ ያደረሱበት፣ አካሉ ከመቆረጡ የተነሳም እጅ እግርና ዓይን አፍንጫ ያልነበረው፣ በዘመነ መናፍቃንም አርዮስን ካወገዙ 318ቱ ቅዱሳን ሊቃውንት አንዱ የነበረ፣ በሐዋርያዊ አገልግሎት ብዙ አሕዛብን ወደ ክርስትና የመለሰ፣ እጅግ ብዙ ስቃይና መከራን የተቀበለ ከፍ ከፍ ያለና የከበረ ቅዱስ ቶማስ ዘመርዓስ ዕረፍቱ ይታሰባል። በዚች ቀን እናታችን ጻድቂት ከርኅራኄዋ የተነሳ ከሰው አልፎ ሰይጣንን ለማስታረቅ የሞከረችና ብዙ ተጋድሎና ትሩፋት የፈጸመች፣ 12 ክንፍ የበቀለላት እናታችን ቅድስት ብጽዕት ክርስቶስ ሰምራ ዕረፍቷ ይታሰባል። አባቶቻችን አብርሃም፣ ይስሐቅና ያዕቆብም ዓመታዊ በዓላቸው ይታሰባል። አቡነ ዘዮሐንስ ጻድቅ ዘክቡራን፣ ቅዱስ አጋቢጦስ ጻድቅና ኤጲስቆጶስ፣ ቅዱስ አብላሪዮስ ታላቁ፣ 24ቱ ካህናተ ሰማይ ሱራፌል፣ ቅዱስ አባ ሙሴ ጸሊም ወርኃዊ በዓላቸው ይታሰባል። የምንችል መልካቸውን ገድላቸውን ደግመን በስማቸው ምግባር ትሩፋትን ፈጽመን የተገባላቸውን ቃል ኪዳን እንድንወርስ አምላከ ቅዱሳን ይርዳን።